ቅጠል አለኝ fresh፣ ቆንጆ ጣዕም ይሰጥልናል። ከፈለጋችሁ ቃሪያ፣ ሚጥሚጣ fresh ኡን እንደዚሁ ደረቁ ቀዩን መጠቀም ትችላላችሁ። ሚጥሚጣዎች መጠቀም ትችላላችሁ እንዲያቃጥላችሁ ከፈለጋ። ሰላም ውድ ቤተሰቦቼ፣ ዛሬ እጅግ በጣም ቀላልና ፈጣን የሆነ የዶሮ ስጋ በድንች እንደዚሁ በክሬም አሰራርን ይዤላችሁ መጥቻለሁ። በጣም ፈጣንና ልዩ የሆነ ለምሳ ለእራት ሊሆን የሚችል እንደዚሁ እንግዳ ሲመጣብን ልንጋብዘው የምንችለው አይነት የወጥ አይነት ነው ማለት ነው። አሁን ወደ ግብአቶችና አሰራሩ አብረን እንሄዳለን። ግብአቶችን እናያለን። ቲማቲም ሳልሳ አለኝ፣ ቃሪያ ፓፕሪካ አለኝ፣ ቅቤ አለኝ፣ ነጭ ሽንኩርት የተፈጨ ወይም የተወቀጠ አለኝ፣ የተለያዩ ቅመሞች አሉኝ፣ ድንች አለኝ፣ አንድ እርጎ አለኝ፣ የዶሮ ስጋ፣ cooking cream አለኝ። ቅመሞችን ስናይ የካሪ ቅመም አለኝ፣ coriander አለኝ፣ ከሙን አለኝ፣ እርድ አለኝ፣ የበርበሬ ድልህ አለኝ። እንደዚሁ ደግሞ የዶሮ ቅመም አሉኝ። እነዚህን ቅመሞችን እጠቀማለሁ። ቤት ውስጥ ያለኝ ቅመም ነው የምጠቀመው። እናንተ በቤታችሁ ውስጥ ያለ ቅመም መጠቀም ትችላላችሁ። እንደዚሁ ጨው አለኝ ማለት ነው። እነዚህን እንደየቅደም ተከተላችሁ አብረን እንሰራለን። Like፣ share፣ subscribe እያደረጋችሁ ስለምታበረታቱኝ ክብር ይስጥልኝ። እንደዚሁ አዳዲስ የሆናችሁ ቤተሰቦች subscribe እንድታደርጉ በትህትና እጠይቃለሁ። አሁን በቀጥታ ወደ አሰራሩ እንሄዳለን። ተከተሉኝ። Like በማድረግ እንጀምራለን። እኔ እንግዲህ እንደምታዩት ዶሮ በደንብ አድርጌ አጥቤ ጽድት አድርጌ ከትፌ ነው የመጣሁት። የዶሮ አንድ ዶሮ ነው የተጠቀምኩት። ስጋውን የወሰድኩት። እናንተ ከነ አጥንቱ መጠቀም ትችላላችሁ። እኔ ግን ዛሬ ስጋውን ብቻ ስለፈለግኩኝ ስጋውን ነው የወሰድኩት። ወይም ደግሞ የዶሮ መላላጫውን ብቻ መስራት ትችላላችሁ። እኔ ሙሉውን ነው ስጋውን ብቻ የወሰድኩለት። በቅድሚያም ድንቹን ነው የምንጠብሰው። ድንቹን እጠብሰዋለሁ። እንግዲህ እንደምታዩ ዘይቴን ጥጃለሁ። አሁን ሞቅ ስላለ ድንቹን በምፈልገው አይነት ነው የከተፍኩት። እናንተ ደስ በሚላችሁ መልኩ መክተፍ ትችላላችሁ። ይህንን ጠብሼ እመለሳለሁ። ይህን ያክል ከበሰለ ይበቃዋል። አሁን ማንጠፍጠፊያ ባለው በማንጠፍጠፊያ እናወጣዋለን። ምክንያቱም ዘይት ስለሚጠጣ ዘይት እንዳይጠጣብን። ቀጥለን ወጡን ለመስራት እንግዲህ ድስጤን ጥጃለሁ። ዛሬ የምሰራው በቀይ ሽንኩርት አልሰራም፣ በነጭ ሽንኩርት ብቻ ነው የምሰራው። ሌላ ጊዜ እንደምታውቁት በቀይ ሽንኩርት ነበር ከዚህ በፊት የሰራሁት። ዛሬ ግን በነጭ ሽንኩርት ነው የምሰራው። በጣም ቀላልና ፈጣን የሆነ የወጥ አይነት ነው። ዘይቱን ትንሽ ሞቅ ማለት አለበት። አሁን እጨምራለሁ። ይሄንን አንድ ለተወሰነ ደቂቃ አንድ ደቂቃ ያክልም አመሳ አመሳ አደርገዋለሁ። ቶሎ ነው ያዝ የሚያደርገው ወይም ደግሞ ቶሎ የማረር ባህሪ ያለው ነጭ ሽንኩርት ተጠንቅቃችሁ ነው ማብሰል ያለባችሁ፣ እሳቱን ቀንሳችሁ። ይህን እንደዚህ ትንሽ ጠበስ ጠበስ አድርገዋለሁ። በመቀጠልም ይሄን ያክል ከበሰለ ቲማቲም ሳልሳ እጨምርበታለሁ። አንድ ላይ አበስለዋለሁ ወይም ደግሞ አንድ ላይ አቁላለዋለሁ ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ ነጭ ሽንኩርት ምግብ ከመስራታችን በፊት ቀድመን ብናቁላለው የበለጠ ለምግባችን ጣዕምና ቆንጆ ሽታ እንዲኖረው ያደርግልናል። እንደዚሁ ምግብ ለምሳሌ ጎመን ወጥ ምናምን የተለያዩ ነገሮችን ስንሰራ፣ ምልሁያ ስንሰራ ካበሰልን ከጨረስን በኋላ መጨረሻ ላይ ነጭ ሽንኩርቱን በዘይት ጠብሰን ብንጨምረው ወይም ደግሞ በሰመን ጠብሰን ብንጨምረው በጣም ጣዕም ይሰጥልናል። ቀጥለን ዶሮ ስጋውን እንጨምራለን። እኔ አጥቤ አጽድቼ መጥቻለሁ። ይህንን አንድ ላይ አዋህዳለሁ። አንድ ላይ የተወሰነ ደቂቃ ያክል አበስላለሁ። ያው የዚህ ሀገር ዶሮ ተሎ አይደል የሚበስለው፣ ተሎ ነው የሚበስለው። ይህንን አብስዬ መለሳለሁ። አብራችሁኝ ሁኑ። በጣም ነው ደስ የሚለው የነጭ ሽንኩርቱ፣ የሳልሳው፣ እንደዚሁ የዶሮ ቁሌት በጣም ደስ ይላል። እንደምታዩት በጣም ትክትክ ብሎ እንትን እያለ ነው። ውሃ እንዳያርብን ውሃ ጠብ ጠብ ማድረግ አለብን በነገራችን ላይ። በመቀጠልም ያው ቅመሞችን ነው የምንጨምረው። ቅድም ያዘጋጀነውን ቅመም እንጨምራለን። አሁን ቅመሞቹን ጨማምረናል ማለት ነው። ቅመሞቹን አንድ ላይ እናዋህዳለን። በጣም ነው ደስ የሚለው ሽታው ከአሁኑ ራሱ ቤቱ ታውዷል። የተለያዩ ቅመሞችን መጨመር እንችላለን። እኛ ቤታችን ያለውን ነው መጠቀም ያለብን። እኔ ብዙ ጊዜ ቤት ውስጥ ያለውን ቅመም ነው የምጠቀመው። እናንተም እንደኔ ቤታችሁ ውስጥ ያለ ነገር ተጠቀሙ። ቀጥለን ቃሪያ እንጨምራለን። ያው እንዳልኳችሁ ዶሮ ቶሎ የመብሰል ባህሪ ስላለው ብዙም እንትን አንለውም፣ አያስቸግርም ማለት ነው። በጣም ነው የሚያምረው ትክትክ ሲል አይደለ? ቀጥለን ጨው እንጨምራለን። አሁን ደግሞ ቅቤውን እንጨምራለን። 50 ግራም ነው የተጠቀምኩት። ቅቤ የገበታ ቅቤ ወጥ የማጣፈጥ ባህሪ ያለው፣ አብሶ ለእንደዚህ በክሬም የሚሰሩ ወጦችን በጣም ነው የሚያጣፍጠው። በጣም ልዩ ጣዕም ይሰጥልናል። ይህንን እናበስላለን። በመቀጠልም ያዘጋጀነውን ድንቻችንን እንጨምራለን። እንዴት ደስ እንደሚል! በነጭ ሩዝ ከቂጣ ጋር ከተለያየ ነገር ጋር መመገብ እንችላለን። እንደዚሁ ደግሞ እኛ አበሻዎች ደግሞ ከእንጀራ ጋር መመገብ እንችላለን። ቀጥዬ ደግሞ ደንደን እንዲልልኝ እርጎ እጨምራለሁ። አንድ እርጎ እጨምራለሁ። እሱን መታ መታ ማድረግ አለብን፣ እንዳይጓጉል የለም የሆነ እንትን የማለት ባህሪ ያለው እና እሳት መጨመር አለብን። እርጎ ስንጨምር እሳቱን ሞቅ ማድረግ አለብን፣ እንዳይበጣጠስ ማለት ነው። ይህን በደንብ አድርጌ አዋህዳለሁ። በመቀጠልም ክሬማችንን እንጨምራለን። በጣም ደስ ይላል። ጣዕሙ ራሱ በጣም ልዩ ነው። ትወዱታላችሁ፣ በእርግጠኝነት ሞክሩት። እኔ ደጋግሜ የምሰራው ነው። ለእራት በተለይ እራት ሰዓት ላይ በጣም ምን ልስራ ብለን እንቸገራለን። ብዙ ጊዜ ለእራት በጣም ቀለል ያለ እንደዚሁ ለምሳም ይሆናል። አሁን እንደውም አሁን አሁን ላይ ድግሶች ላይ፣ የተለያዩ ድግሶች ላይ ከገበታ ላይ አይጠፋም ማለት ነው። ምክንያቱም ከነጭ ሩዝ ጋር ከተለያዩ ሩዞች ጋር ለመመገብ እንደዚሁ ሰው እንደ ፍላጎቱ እንዲመገብ እንደ አይነት ተደርጎ የሚቀርብ ምግብ ነው ካሪ ወጥ። ክሬማችን የሚበቃንን ያክል ጨምረናል። እኔ የሚበቃኝን የተጠቀምኩት፣ እኔ ብዙም አይደለም ዛሬ የሰራሁት። ይህንን አሁን በደንብ አድርጌ ትክትክ አድርጌ አበስለዋለሁ። ከጎን ደግሞ እንደምታዩት ሩዜን ቀቅያለሁ። አላሳየኋችሁም። ያው ከጎን ማባያ ነው። በነጭ ሩዝ ነው ዛሬ። እንደምታዩት ሩዙ ራሱ ፍርፍር ብሎ በደንብ ነው የበሰለው። ወጡም ደርሷል። በመቀጠልም የድንብላል ቅጠል አለኝ fresh፣ ቆንጆ ጣዕም ይሰጥልናል። ከፈለጋችሁ ቃሪያ፣ ሚጥሚጣ fresh ኡን እንደዚሁ ደረቁ ቀዩን መጠቀም ትችላላችሁ። ሚጥሚጣዎች መጠቀም ትችላላችሁ። እንዲያቃጥላችሁ ከፈለጋችሁ፣ ካልፈለጋችሁ ልጆች ካሉባችሁ ወይም ደግሞ የማይወድ ሰው ካለ እንደኔ እንደዚሁ አለመጠቀም ትችላላችሁ። አሁን ደግሞ አንድ እንደዚህ የተወሰኑ ቃሪያዎችን ሳልሰነጥቀው ነው የጨመርኩት። ምክንያቱም ብዙም እንዲያቃጥል አልፈልግም። ቃና እንዲኖረው፣ ቆንጆ ቃና እንዲኖረው ነው የምፈልገውና እሱን ጨምሬያለሁ።
በጣም ነው ደስ የሚለው ሽታው። ያው እንግዲህ ወጣችን እንደዚህ ሆኖ ደርሶልናል። በጣም ነው የሚያምረው። በጣም የሚያምር የሚጣፍጥ የወጥ አይነት ነው። እናንተም ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። በሌላ ቀን በሌላ ቪዲዮ እንገናኛለን። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። አመሰግናለሁ ስለተከታተላችሁኝ። አዲሶችም subscribe አድርጋችሁ የደወል ምልክቷን ተጫኗት notification እንዲደርሳችሁ። ቻው።
Subscribe በማድረግ ስለምታበረታቱኝ ክብር ይስጥልኝ። አዲሶችም subscribe በማድረግ ከኛ ጋር ተቀላቀሉ። በጣም።